ዓለማችን ላይ ካሉ በርካታ ሀገሮች ለጉብኝት ምቹ የሆኑት አብዛኛው የአውሮፓ ሀገሮች ናቸው። እነሱ እነማን ናቸው የሚሉትን አብረን እናያለን። ሰላም፣ እንዴት ናችሁ? ዓለማችን ላይ ካሉ ምርጥ አስደናቂ ሀገሮች እነሱን መረጃዎችን ነግራችኋለሁ። ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ለማግኘት ቤተሰብ ሁኑ። ጥያቄዎች ካላችሁ ደግሞ like በማድረግ እንዲሁም ደግሞ comment ላይ ጥያቄዎቻችሁን ደግሞ አስቀምጡልን፣ እናየዋለን። ለእናንተ መልስ እሁድ እሁድ እንደተለመደው የተመልካቾችን መልስ ጥያቄዎችን መልስ እንሰጣለን ማለት ነው። ኢትዮ ትራቭሎች ነን። ከዓለም አቀፍ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ ስለምናደርስ እንደተለመደው like በማድረግ እንዲሁም ለሌሎችም share በማድረግ subscribe በማድረግ እንድታበረታቱን በአክብሮት ጠይቃለሁ ማለት ነው። ዓለማችን ላይ ካሉ አስደናቂ ምርጥ 10 ለጉብኝት ወይም ደግሞ vacation ብትሄዱ፣ ለጉብኝት ወጣ ብትሉ ከሀገር እነዚህን 10 ሀገሮችን ተመራጭ እንድታደርጉ የዓለም አቀፍ የ travel መረጃ ወይም travel news አውጥቷቸዋል ማለት ነው። እነዚህን ሀገሮችን ከመጥራቴ በፊት ግን እናንተ ወደ ተለያዩ ሀገራት መሄድ የምትፈልጉ ሰዎች ካላችሁ በስልክ ቁጥራችን ልታገኙ ትችላላችሁ። እንዲሁም ደግሞ የቪዛ ጥያቄዎች ካላችሁም ደግሞ ልታማክሩን ትችላላችሁ። በነፃ አገልግሎት እንሰጣችኋለን ማለት ነው። ቴሌግራም ቻናል አድርጋችሁ ቴሌግራሙ ማለት ነው ቤተሰብ በመሆን የተለያዩ መረጃዎችን ታገኛላችሁ ማለት ነው። ወደ መጀመሪያው መረጃችን ስንሄድ ጣሊያን እናገኛለን። በአንደኛ ደረጃ ላይ ያለችዋን የአስደናቂ ታሪኮች፣ ዓለም አቀፍ ደረጃቸውን የጠበቁ ባህሎች እንዲሁም ደግሞ የተለያዩ ቴክኖሎጂ እንዲሁም በምግብና የተለያዩ ፌስቲቫሎችን የምታከናውን ስትሆን የጣሊያን የተለያዩ ከተሞች አሉ። እነዛም ሮም፣ ቬኑስ እንዲሁም ደግሞ ፍራንኮ ከተሞች ላይም የተለያዩ የንግድና የተለያዩ የባህል ትርኢቶች ይደረጋሉ። የተለያዩ የባህር ዳርቻዎችም ደግሞ በጣሊያን ከተማዎች ያሉት ማለት ነው። በነዛ ውስጥም አስደናቂ የሆኑ ምሽቶችን፣ ቀኖችን ልታሳልፉ ትችላላችሁ። በአንደኛ ደረጃ ላይ ያለችው አስደናቂዋ ሀገር ጣሊያን ሮም ናት። ሁለተኛ ላይ ያለችዋ ደግሞ በጣም እንግዲህ እኔ አልጠበቅኩም ሁለተኛ ደረጃ ላይ ትሆናለች ብዬ፣ ከዓለማችን ላይ እጅግ በጣም ብዙ ሰዎች የሚወዷት ሀገር ጃፓን ሆናለች። ጃፓን እንግዲህ የጃፓን ትባላለች። እቺ ከተማ እንግዲህ በርካታ ጥበባዊ እንዲሁም ታሪካዊ ከተሞች ሲኖራት የተለያዩ ዘመናዊ የሆኑ በዘመናዊነት ቀደምት የሆኑ የቤት አሰራሮቻቸውን ማየት ትችላላችሁ። የምግብ አሰራሮቻቸውን ማየት ትችላላችሁ። አስደናቂ የሆኑ የቶኪዮ ከተማዎችን እንዲሁም ደግሞ የተለያዩ የከተሞችን አሰራሮቻቸውን ማየት ትችላላችሁ። በተለይ በግብርናው ዘርፍ ላይ የጃፓን የግብርና ምርቶችን በብዛት የምታዩባቸው መልክዓ ምድሩ ወይም አቀማመጥ ወይም መሬት አቀማመጣቸው እጅግ በጣም ሳቢ ነው። በርካታ ሰዎችም ጃፓንን ለማየት ሲሄዱ የሚመሰጡበት ነገር አንደኛው የመልክዓ ምድር አቀማመጣቸው እጅግ በጣም ውብ ነው ተብሏል። በሶስተኛ ደረጃ ላይ ያለችዋ ኒውዚላንድ ናት። እቺ ሀገር ላይ እንግዲህ አብዛኛው ሰው ለዜግነት የሚከፈለው ሀገር ነው። የኒውዚላንድ ዜጋ ስትሆኑ የዜግነት ይከፈላችኋል ማለት ነው። ልጅ ከወለዳችሁም ቦነስ ይጨምርላችኋል። በተጨማሪም ደግሞ ኒውዚላንድ ላይ ለመግባት visa on arrival ም ይሰጣል። እንዲሁም ደግሞ e-visa ም ይሰጣችኋል። E-visa ማለት በ electronic system ከተለያዩ ሀገር ሆናችሁ በኦንላይን መግባት ትችላላችሁ። ልክ ኒውዚላንድ እንደደረሳችሁ on arrival ቪዛ ይመታላችኋል ማለት ነው። በነገራችን ላይ ቅድም የጠቀስኳቸው ጃፓን እና ጣሊያን ሀገሮችም በ on arrival ም ይገባል። እንዲሁም ደግሞ ከኢትዮጵያም ደግሞ በተለያዩ ኤጀንቶች መግባት ትችላላችሁ ማለት ነው። ሌላኛው መረጃችን እንግዲህ የኒውዚላንድን ስንቀጥል ኒውዚላንድ እጅግ በጣም የሚያምሩ ደሴቶች ያላት ሀገር ሲሆን ከከተሞቿም ደግሞ ልዩና የባህር ዳርቻ እንዲሁም የባህር ዳርቻዎቹም ደግሞ በመንገድ ላይ walk ስታደርጉ አስደናቂ የሆኑ የመንገድ ዳር ሰርከሶችን ልታዩ ትችላላችሁ። እንዲሁም ታሪካዊ የሆኑ የባህል ጨዋታዎቻቸውን ልታዩ ትችላላችሁ። በዚህም ደግሞ ኒውዚላንድ በሶስተኛ ደረጃ ላይ ተቀምጣለች ማለት ነው። በሌላኛው ደግሞ አራተኛ ላይ ያለችዋ ግሪክ ናት። ግሪክ እንግዲህ የግሪክ እንደሚታወቀው በርካታ የሆነ የአብያተ ክርስቲያናት የክርስትና እምነት ተከታዮች ወደ ግሪክ ይሄዳሉ። በተለይ በክርስትና እምነት ውስጥ ያሉ ሰዎች ወደ ጎርጎራ ተራራ የሚሄዱበት አለ። እንዲሁም የተለያዩ ሃይማኖታዊ የሆኑ እሴቶች ያሉበት ሀገር ስለሆነ ግሪክ በርካታ ክርስትና እምነት ተከታዮች ወደዛች ሀገር ይሄዳሉ። እዛም ጥሩ የሆነ የመንፈሳዊ ቆይታ ያደርጋሉ ማለት ነው። በዚህም ደግሞ ግሪክ በአራተኛ ደረጃ ላይ ተቀምጣለች ማለት ነው። እንግዲህ አሁን ከጉብኝት ጋር በተገናኘ ነው። ጉብኝት ስንል የመንፈሳዊ ብቻ ሳይሆን እዛ ሀገር ሂዶ የተለያዩ ሃይማኖታዊ ብቻ አይደለም፣ መንፈሳዊ የሆኑ ነገሮችንም የምታገኙበት ሀገር ስለሆነች በዛ ደረጃ እንድታዩት በሚል ነው። በአምስተኛ ላይ ያለችዋ አውስትራሊያ ናት። አውስትራሊያ እንደሚታወቀው በካንጋሮ ይታወቃሉ። ካንጋሮዎች አውስትራሊያ ላይ እጅግ በጣም ብዙ ናቸው። አውስትራሊያ ካነሳን ያው ካንጋሮ ማንሳታችን የማይቀር ነገር ነው። እነዚህ እንግዲህ በስነ እጽዋት እንዲሁም ደግሞ ዓለማችን ላይ ካሉ አስደናቂ የባህር ዳርቻ ካላቸው፣ ተፈጥሯዊ መስህብ ካላቸው፣ ለመንገደኞች ለጎብኚዎች ምቹ መሆኑ እንዲሁም ለቤት እና ለውጪ እንስሳቶች የተለየ ፍቅር ያላቸው ዜጎች መሆናቸው አስመርጧቸዋል ማለት ነው። በዚህም ደግሞ አውስትራሊያ አሁን ባለው ሁኔታ ወደ አውስትራሊያ ለመግባት በ e-visa ም በ on arrival ም መግባት ይቻላል ማለት ነው። የስድስተኛ ላይ ያለችዋ ፓሪስ ናት፣ ፈረንሳይ። ፈረንሳይ እንግዲህ እንደሚታወቀው ለጉብኝት አንድ ሰው ፓሪስ ሲሄድ ሽቶ ይዘህልኝ ና ማለት የተለመደ ነው። ምክንያቱም ፓሪስ ላይ የፓሪስ ሽቶ ይታወቃል። ፈረንሳይ በፒዛቸው ይታወቃሉ። ልክ እንደ ጣሊያን ማለት ነው። ፓሪስ በተለይ couple ሰዎች፣ ፍቅረኛዎች ወይንም ባለትዳሮች ወደ ፓሪስ ይሄዳሉ። በእኛ ሀገርም የተለመደ ነው። የተለያዩ travel agent ኦች ወደ ፓሪስ በርካታ ጥንዶችን ይልካሉ። በተለይ ከጋብቻ በኋላ በተለምዶ ጫጉላ ምናምን የሚባለው ፕሮግራም ላይ ወደ ፓሪስ መሄድ የተለመደ ነው። እናም ፓሪስ እንግዲህ በተለያዩ ፓኬጆች መግባት ትችላላችሁ። ከዛ ውስጥም እንግዲህ ያስቀመጧቸው የፓሪስ እንግዲህ የሚታወቀው ጥንታዊ የሆነ የ fashion design ያለበት ሀገር ነው። እሱም ማንሳት ይጠበቃል። እንዲሁም በሽቶ የሚታወቅ ነው። ለፍቅረኛ የሚሆን በዓለማችን ላይ አስደናቂው ኤልፈር ታወር አለ። ይሄ ህንፃ እንግዲህ ፓሪስን የሚገልጻት አንደኛው መለያ ነው። በዚህም ደግሞ በፓሪስ ከተሞች ውስጥ እጅግ በጣም የሚያስደንቁ የፓሪስ ገጽታዎች ውስጥ አንደኛው ኤርፈል ታወር የሚባለው ነው ማለት ነው። ሌላኛው ሰባተኛ ላይ ደርሰናል። ሰባተኛ ደረጃ ላይ ያለችዋ ስዊዘርላንድ ስትሆን አስደናቂ የሆኑ የተራራ ገጽታ ያላት፣ ማራኪ የሆኑ መንገዶች ያላት፣ እንዲሁም ደግሞ በጣም ጥንታዊ የሆኑ የቤተ መንግስቶች ያላት ሲሆን ኒውዚላንድ እጅግ በጣም ውብ ለቤት እና የውጭ መንገዶቿ እንዲሁም ደግሞ ሙሉ በሙሉ ለዜግነት የምትከፍል ስትሆን ዜጎቹም ደግሞ አስደናቂ የሆኑ የባህር ሐይቅ ጨዋታዎቻቸው የሚታወቁ እንደሆኑ ይገልጻል። በሰባተኛ ደረጃ ላይ አስቀምጧቸዋል። ስምንተኛ ላይ ያለችው ካናዳ ናት። ካናዳ ቶሮንቶ፣ ሞንትሪያል እነዚህ ከተሞች ይታወቃሉ። እነዚህ ከተሞች እንግዲህ ወደ ካናዳ ስትሄዱ በገዛ ገንዘባቸው ማለትም በካናዳ ዶላር ነው የምትጠቀሙት ማለት ነው። ካናዳ በ on arrival ም ከአሜሪካንም ደግሞ በመኪና መግባት ይቻላል ማለት ነው። እንግዲህ ዓለም አቀፍ የሆነ ብሔራዊ ፓርክ አላቸው። ቤፍ የሚባል ፓርክ አላቸው። ፏፏቴ እንዲሁም ደግሞ የተለያዩ መስኮች፣ ሰው ሰራሽ መዝናኛዎች ያላቸው የሚታወቁበት እንግዲህ በዚህ ነው። የተለያዩ ፓርኮች ያላቸው ሀገር ሲሆኑ ማለት ነው ካናዳ። ሌላኛው ደግሞ ዘጠነኛ ላይ ያለችዋ ታይላንድ ናት። ታይላንድ እንግዲህ በርካታ ኢትዮጵያውያኖች እንግዲህ ለጉብኝትም ለስራም ወደ ታይላንድ ይሄዳሉ። ታይላንድ በ on arrival ም በ e-visa ም ይሰጣል። በ agent ኦችም ከዚህ ሆናችሁ ልታገኙ ትችላላችሁ ማለት ነው የታይላንድ ቪዛ። ታይላንድ አሁን ባለው ሁኔታ ላይ የባህር ዳርቻዎች ያላት፣ አስደናቂ ባህር ጨዋታዎች ያላት፣ እንዲሁም የመንገዶቿ የመንገድ ዳር ምግቦችን የምታገኙበት ከተማ ሲሆን የታይላንድ መዝናኛዎችን በርካታ መሆናቸውን ተገልጿል ማለት ነው። በባንኮክ፣ የታይላንድ ዋና ከተማዋ ባንኮክ፣ ፌኬ እንዲሁም ቺግ የሚባል ሲሆን ስሙን በደንብ መጥራቴን እርግጠኛ አይደለሁም። እነዚህ ሁለት ከተሞች ላይ የመንገድ ዳር ምግቦች እንዲሁም ደግሞ መዝናኛዎች ያላት ሀገር መሆኗ ታውቋል። 10ኛ ላይ ያለችዋ አይስላንድ ናት። አይስላንድ እንግዲህ በርካታ ደሴቶች ያላት እንዲሁም ውብ የሆኑ መናፈሻዎች፣ ሪዞርቶች እንዲሁም የተለያዩ የተፈጥሯዊ አቀማመጥ ያላት ሀገር መሆኗ ተገልጿል። በ e-visa ም በ on arrival ቪዛም ወደ አይስላንድ መግባት ይቻላል ማለት ነው። እነዚህን መረጃዎችን ሰጠናችሁ። ዓለም አቀፍ በረራዎች ስታደርጉ በጉብኝት ወደ እነዚህ ሀገሮች ሄዳችሁ በዛውም ወደ ስራ ወይንም ወደ ትምህርት የቪዛችሁን መቀየር ትችላላችሁ ማለት ነው። ኢትዮ ትራቭሎች ነበርን። ጥያቄዎች ካላችሁ እንዲሁም አስተያየት ካላችሁ comment ላይ አስቀምጡልን። ቀጣይ ደግሞ የተለያዩ ቪዲዮዎችን ይዤላችሁ እመጣለሁ። አብራችሁን ስለነበራችሁ አመሰግናለሁ። Bye bye።